ቢስሚላህ አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ውድ ስኬት ቲዩብ ተከታታይ ውድ ሀገሬ ልጆች ሰላም ናችሁ? ከኔ ጋር አልሐምዱሊላህ ረቢል ዓለሚን በጣም ሰላም ነኝ። እንዴት ናችሁ ውድ ቤተሰቦች? ዛሬ አንድ ነገር ሲንሸራሸር አየሁ ማለት ነው እና በሱም አንድ ሀሳብ የሚገዝ መጥቼ ነው ማለት ነው። ቆሎ እየበላሁ ነው ማለት ነው። ቆሎ እንብላ። የምሬ ነው። ዛሬ ግን ቁም ነገር ወላሂ ቆሎ በተለይ ጅዳ የምትኖሩ ሰዎች ቆንጆ ቆሎ አለ መግዛት ከፈለጋችሁ። እኔ እንኳ አልሸጥም፣ ግን እንደዚህ አይነት ነገር ሳይ ቆንጆ ቆሎ ካገኘው እገዛለሁ እና የሚሸጡ አሉ። ከዚህ በፊት ከአንዴ ሁለቴ ገዝቼ ነበር፣ በተለይ ኢጃዛ ስወጣ ማለት ነው። እና ታያችኋል፣ የምር ያምራላ። ይሄ ምንድን ምንድን ነው ያለበት? ሽምብራ፣ ገብስና ኦቾሎኒ ምናምን ብዙም አይደለም ግን አሪፍ ነው። ከዚህ በፊት የገዛሁት በጣም ያምራል። ይሄ ግን ብዙም አይደለም ግን ያኔ እና የፈለጋችሁ በተለይ ጅዳ ያላችሁ ቅርብ ነው። እዚህ ፈይሰልያ ወይም ሸራሂራ ወይም በዋዲ። ወደ ሀሳቤ ስመጣ ያው እየበላን ማለት ነው። ሱፍም አለው። በነገራችን ላይ ሱፍ ያለው ቆሎ እወዳለሁ። ያው እኔ ከቤተሰቦች ጋር ሳድግ ሱፍ እንበትናለን ማለት ነው። ትንሽ እያለ አይደለ ቆና በጣም ይጥማል። ምን ልላችሁ ፈልጌ ነው፣ ያው እንደ ምሳሌ ላወራ ነው። ዛሬ ቆሎ እየበላሁ ነው የማወራችሁ። ምንድነው እሱ ዛሬ አንድ ነገር ሲንሸራሸር አየሁ። ኢንሻአላህ ቪዲዮንም አሳያችኋለሁ ማለት ነው። ምንድነው ከዚህ በፊት በኒቃቢስቶች ብዙ ብዙ እየተባለ እና ኒቃቢስቶችን ቤቶችና የሚሳደቡ አሉ። ዛሬም ደግሞ አንድ ነገር አየሁ ማለት ነው እና እንደዚህ ጨፍሮ አየሁኝ እና አጋጣሚ ቪዲዮ አይወርድም ብዬ ነበር፣ ወረደልኝ አልሐምዱሊላህ። እና ምን ላችሁ ፈልጌ ነው ብዙ ጊዜ መሰለን እኔ የምናገራለሁ፣ ከኔ በላይ ግን ብዙ የሚናገሩ ሰዎች አሉ። ለምሳሌ ኡስታዞች ማለት ነው። እና ኡስታዞች ሲናገሩ ምናልባት እነሱ ካምልና ሙሉ ሰው ላይሆኑ ይችላሉ። እነሱም ሰው ናቸው እና ሊሳሳቱ ይችላሉ። ግን አንድ ልበላችሁ፣ ወላሂ ነው የምላችሁ፣ እንደ እናት እንደ አባቶቻችሁ፣ እንደ እህት እንደ ወንድሞቻችሁ እና ቤተሰቦቻችሁ እናንተ ስትሰቃዩ ወይም ደግሞ መጥፎ ጋር ስትወድቁ ወይም የሆነ ሙሲባ ሲደርስባችሁ እንደሚያማቸው ሁሉ ኡስታዞቻችን ወይም መምህሮቻችን ወይም የላኢላሃ ኢለላህ ወንድሞቻችን ቅናት ያንገበግባቸዋል። ለምሳሌ አንድ ሴት ልጅን ካፊር ሰላም ሲላት፣ ካፊር እንዳልሆነ ሲያደርጋት እና ባለጌና ጥፍራም ወንዶች ማለት ነው እንደዛ ላይ ቦታ ላይ ሲታዩ እህቶቻችን ባይቀኑ ነው የሚገርመው። ላኑ ኡስታዞች የሚያስጠነቅቁን እኛ አሄራን እንጂ ዱንያን አይደለም ማለት ነው። ታያችኋላ ኪርቆሎ ነው ኢንሻአላህ። እና እዚህ ጋር ሲናገሩን ሲቆጡን መርሃባ ልንል ይገባል። ወላሂ እውነቴን ነው። ወይም ደግሞ ለእኛ ብለው አስበው ነው ልንል ይገባል። ለምን ይቀናሉ ልትሉ ትችላላችሁ። እኔ አንድ ነገር ልበላችሁ፣ እንደ እኔ ራሱ በጣም ነው የሚሰማኝ። አንድ ሙስሊም ሂጃብ የለበሰች ሴት ልጅ ከማይረባ ወንድ ጋር ሳያት፣ ከወንድ ጋር ስትጨፍር፣ ብቻ የሆነ አልባሌ ቦታ ላይ ሳያት በጣም ነው የምናደደው፣ እቀናለሁ። ለምን መሰላችሁ? ወላሂ ነው የምላችሁ። ይቺ ልጅ እናት አባት አላት። እናት አባቷ ትዝ ይሉኛል። እና እንግዲህ ያው እንደኔ እናት አባት ነው የሚመስለኝ ምን ያክል እንደለፉባት እንዳሳደጓት እና ምን ያክል እንደተሰቃዩባት ቤተሰቦቿ ናቸው የሚያውቁና ይቺ ልጅ እነሱ የሚያስቡት ልጃችን አድጋ ቁም ነገር ደርሳ ለቁም ነገር ውላ ይሆናል አይደለ ታስደሳናለች ብሎ ነው የሚያስቡ። ግን ዛሬ ላይ ምን ላይ ነው ያለች? ምናልባት በፍቅር በብዙ ነገር ሊሆን ይችላል። እና ከኛ የበለጠ ደግሞ ተናደው ኡስታዞች ብዙ ብዙ ነገር ይላሉ። እና ለእነሱ እንደውም ነውር አትፈልጉ ወይም ደግሞ አንቺ ማነሽ ያላችሁ ወይም አንተ ማነህ ያላችሁ ኡስታዞችን አትተርቡ ወይም የሆነ አታሸማቁ፣ በሌሉበት የሆነ ብዙ ብዙ አትበሉ። እና በተለይ ምን አገባችሁ የምትሉ ሰዎች፣ ምን አገባችሁ ከተባለማ ለምን ዳዕዋ ያደርጋሉ? እነሱ እኮ ዳዕዋ የሚያደርጉ ለእኛ ነው። ረሱል ሰለላሁ ዐለይሂ ወሰለም ለሴት ልጆች ለኡመታቸው እንዳደረጉት ሁሉ እነሱም ቢያንስ በእኔ ምክንያት አንድ ሰው ቢመለስ ብለው ነው። እና በእንደዚህ አይነት ነገር በጣም ልትቆጡና ወይም ደግሞ ይሄ ነገር መጥፎ ነው ልንል ይገባል። ላኑ ይቺ ልጅ እህታችን ናት። ስታዩት የፈለገ ብትሰድባችሁ የምትናገራችሁም እናንተ ትዕግስት ካላችሁና መታገስ ካላችሁ፣ መታገስ ከቻላችሁ የምሬ ነው ዝም አትበሏት። እና ዛሬ ላይ ስመለከት ነው እንግዲህ ቪዲዮውን እንዳያችሁት ነው። ወደ መሀል እስከ መጨረሻው ነው የማደርገው። ወደ መሀል ገብታችሁ ስታይ የሆነች ኒቃቢስት እየጠረሰች ነበር እና እንግዲህ ደክሟት ሊሆን ይችላል፣ ማረፍ ፈልጋ ሊሆን ይችላል። ቁጭ አለች። ቁጭ ስትል የሆነ ወንድ ጎትቶ አነሳት። እርግጠኛ ሁኜ ነው የምነግራችሁ ይቺ ልጅ ኒቃቢስት አይደለችም። ወይ ወንድሟን ፈርታ፣ ወይ ባሏን ፈርታ፣ ወይ ቤተሰቦቿን ፈርታ፣ አለበለዛ ካሜራ መሀል መግባት ስለማትፈልግ ነው የለበሰች ይህን ኒቃብ ማለት ነው። አዩዋት ይችን ልጅ እንግዲህ አሁን ማለት ነው አብረው ከዚህ ከልጅ ጋር እንዴት እንደምትጨፍር ወላሂ ነው የምላችሁ፣ በጣም ነው የሚያስጠላ። ላኑ ይሄ ልጅ ማን ነው እናሱ እንግዲህ እንደምታዩት ነው። ስትቀመጥ እንኳ ተነሽ ብሎ አብሯት እየጨፈረ ነው። እንደዚህ አይነት ወንድ እህታችሁን ጓደኛችሁን የምትወዷትን እንደዚህ አይነት ነገር ሲያደርጋት እንዴት አያናዳችሁ? እኔ በጣም ነው የምቀናው፣ ወላሂ ነው የምላችሁ፣ በጣም ነው የሚያመኝ አንዳንዴ። በነገራችን ላይ አልሐምዱሊላህ እንደዚህ አይነት ነገር ገጥሞኝ የማያውቅም። ምናልባት እንደዚህ አይነት ነገር ሲያደርግ ቤተሰቤ ካየሁ እኔ እንጃ በጣም ነው የምናደደው፣ ወላሂ ይሳደባሉ አንዳንዴ ማለት ነው። እና ከእንደዚህ አይነት ነገር እህቶቼ ደግሞ ተቆጠቡ። ወላሂ ነው የምላችሁ። የፈለገ ቢከፋችሁ የፈለገ እንትን ቢላችሁ እንዲህ አይነት ቦታ ላይ አትገኙ። የምር የዛሬን ችግራችሁን እንዳለ ሆኖ ወይም ደግሞ ዛሬ ላይ እንደዚህ ማድረጋችሁ ነገ ላይ ምናልባት ተጸጽታችሁና ወደ የሆነ የተሻለ ህይወት ላይ መኖር ስትጀምሩ ይሄንን የተመለከቱ ሰዎች እናንተን በጣም ነው አዛ የሚያደርጓችሁ። እና አንድ ገጠመኝ ልንገራችሁ። የሆነች ልጅ ነበረች እና ከመጀመሪያ ላይ ከመጥፎ ግንኙነት ነበራት መሰል የሆነ ልጅ ጋር እንደዚህ አለ አይደለ በሀራም ነገር። እና ይቺ ልጅ ተውበት አድርጋ ትዳር ያዘች። ትዳር ይዛ ስትኖር ስትኖር ከጊዜ በኋላ ሆነች ጎረቤቶቿ ጋር ይሄን ነገር ያውቃሉ እና ስትጣላ በጣም ረጅም ጊዜ እኮ ነው። ከረጅም ጊዜ በኋላ ይቺ ልጅ ተረስቶ ብዙ ነገር ነው እና ከዛ አንዱ ጎረቤት ምን ትላታለች? መጀመሪያ ትናንትና የነበርሽበትን ነገር አስታውሺ፣ የሆነ በዛ ነገር አሰረቻት እና እኔ በጣም ነው የከፋኝ በሰዓቱ ማለት ነው። ያኔ እንኳን የኒቃቢስት አልነበርኩም ወላሂ። ባለፈ ታሪካችን ወይም ደግሞ ባለፈ ታሪካችሁ የሚናገራችሁ ሰው ይሄ ሰው በጣም ቂመኛ ነው። እኔ ራሱ ሰዎች አይደለም እኔን ተናገሩ ብዬ አይደለም። በተለይ ሰዎች እንደዚህ አድርገው ሲናገሩ በጣም አልወድም። ለምን ትናንትና ላይ የነበሩት ህይወት ሌላ ነው፣ ዛሬ ላይ ሌላ ነው እና ከእንደዚህ አይነት ነገር አላህ ሱብሃነሁ ወተዓላ ይጠብቃችሁ። እውነት ለመናገር በጣም ከባድ ነው እና ይኸው ዛሬ ላይም እንደዚህ የተፈጠረ ነው። እንደገና ደግሞ አንዳንድ ወንዶች አላችሁ ስነ ስርዓት የሌላችሁ። ለነገሩ ብዙዎቻችሁ የምሬ ነው የምላችሁ ሴትን ልጅ ማስለቀስ ለእናንተ እንደ ጀግንነት ያያችሁት አላችሁ፣ ጥቂቶች ስትቀሩ፣ ሁሉንም ባልልም ማለት ነው። እና እባካችሁ ዛሬ ላይ የምታደርጓት ድርጊት ነገ ላይ ዋጋ ያስከፍላችኋል። እናንተም በበኩላችሁ የሆነ ነገር እንትን ትሉና ያ ነገር ይመጣል። አሁን ይሄ ልጅ እንደምታዩት ነው። ነይ ተሎ ተነሽ እንድንስ እያለ እንደዚህ እንትን ይላታል። የምር እንደዚህ አይነት ሰው ራሱ ሳይ በጣም ነው የምናደደው። እኔ የምናደደው ከእሷም ጅልነት ከእሱ ጋር ያላት እንግዲህ አንድ ልበላችሁ፣ አሁን ብዙ ጊዜ እንደዚህ አይነት ነገር ሀገር ቤት ያለን ከቤተሰብ ጋር ምናምን እንደዚህ ነገር አለ። በእርግጥ በተለይ በሰርግ ጊዜ ምናምን ቤተሰቦቻችሁ ሲያገቡ ይሆናል አክስቶቻችሁ፣ ወንድሞቻችሁ ምናምን እንደዚህ አይነት ነገር አለ። እዛ ሀገር ይሄ ነገር ቢከሰትም ቢሆንም ይሄ ነገር ቢደረግም የዚህን ያክል እክትላጥ ወይም ደግሞ ሀራም የሚባለው ነገር ወላሂ ነው የምለው እንደዚህን ያክል ገኖ አይታይም። እዚህ ሀገር ግን እነዚህ በተለይ ውጭ ሀገር ያለን ሰዎች የምናደርገው ድርጊት ያ ጀማዓተል ኸይር እየተሳሰብን እያስተዋልን የምናደርገውን ድርጊት ነገ ላይ እናንተ በጣም አላሰባችሁት ቦታ ላይ ትቀመጣላችሁ እና ይሄን ነገር እባካችሁ እባካችሁ አውግዙ። ወንዶችም እንደው እባካችሁ እህቶቻችሁን እንደዚህ አታድርጉ። እህትህን እንደዚህ የሚያደርግባት ወንድ እንደማትፈልግ ሁሉ በሰው እህት ላይም የማታገባትን የማትሆናትን ወይም ደግሞ ከጎኗ የማትቆማትን እህት እንደዚህ ማድረግህ ወንድነት ሳይሆን አንተ ወንድ አይደለህም። ወላሂ እውነቴን ነው የምለው እና ከእንደዚህ አይነት ነገር ተቆጠቡ፣ ጥንቃቄ አድርጉ። ውድ ሀገሬ ልጆች አላህ ሱብሃነሁ ወተዓላ ይጠብቃችሁ። አሁንም ተመልከቱ ማለት ነው ይሄን ነገር ኢንሻአላህ።